የበላይ ዘለቀን ወኔ ተሸክሞ
ደሞ ደሞ መጣ ደሞ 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 መጣ ደሞ
እንደ ጎጃም ቅኔ።
ከአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ ጉዳዩ የጥንቃቄ መልእክት ነው። በቅድሚያ ለክርስትና እምነት ተከታዮችና የአማራ ፋኖ አባላትና ደጋፊዎች እንዲሁም ለመላ ኢትዮጵያ ሕዝብ በሙሉ እንኳን ለ2016 ዓ.ም የትንሣኤ በዓል በሰላም አደረሳችሁ አደረሰን እያልን በዓሉ የሰላም እንዲሁም የጤና ከፍ ሲል ደግሞ የድል በዓል እንዲሆን መልካም ምኞታችንን እየገለጽን በዓሉ ሲከበር ሊታሰቡ የሚገባቸው የጥንቃቄ መልእክቶችን እንደሚከተለው እንገልጻለን። ከላይ በርዕሱ ለመግለጽ እንደተሞከረው የአማራ ፋኖ በጎጃም በሚንቀሳቀስባቸው አካባቢዎች በሙሉ የአገዛዙን ስርዓት እስከ ወዲያኛው ለመቅበር እልህ አስጨራሽ ትግል እያካሄደ እንደሆነ ይታወቃል። በመሆኑም የአማራን ሕዝብ እስከ መጨረሻው እናጠፋዋለን በሚል ብሂል የዘር ማጥፋት አዋጅ አውጆ ቢንቀሳቀስም ማዕፀነ ለምለሟ ጀግናን አምጣ መውለድ ከማትሰለቸው የአማራ እናት በተገኙ ነበልባል ልጆች አይቀጡ ቅጣት እየተቀጣ መሆኑ ከታወቀ ውሎ አድሯል። በዚህ ትግል ውስጥ ገዢ ነኝ ብሎ በሚያስበው ስርዓት ቀጥተኛ ትዕዛዝ ሴቶች ተደፍረዋል፣ ሕፃናት ተገድለዋል፣ አዛውንቶች በጅምላ ተጨፍጭፈዋል፣ የጤና ተቋማት፣ ትምህርት ቤቶችና የእምነት ተቋማት ወድመዋል። ይህም ማለት አገዛዙ የአማራን ሕዝብ ለማጥፋት ያልፈጸመው ወንጀል የለም ማለት ነው። በዚህ ሁሉ መሃል ፋኖ በድል እየገሰገሰና የጠላቱን አንገት እያስደፋ ከዙ 23 እስከ ነፍስ ወከፍ መሳሪያ ከጠላቱ ማርኮ ታጥቋል። በፊት ለፊት ውጊያዎች ላይ መንኮታኮት እንደ ልምድ የሆነበት የጠላት ኃይል ሌላ ዕቅድ በማዘጋጀት የአማራ የሴቱ አንድ አካል የሆነውን የፋሲካን በዓል እንኳ በሰላም እንዳያከብር አቅዶ እየሰራ መሆኑን ከውስጥ ምንጮች መረጃዎችን ማግኘት ችለናል። በመሆኑም ሁሉም የአማራ ሕዝብ በጋራ ከመሰባሰብና ከድሮን ጥቃት ራሱን እንዲጠብቅ እያሳሰብን በሁሉም አካባቢ የምትገኙ የፋኖ አባላት በጋራና ግልጽ ለእይታ ምቹ በሆነ ቦታ ለበዓሉ ሲባል እንዳትሰባሰቡ ትዕዛዝ የሰጠን መሆኑን እየገለጽን በተጨማሪም በዓሉን ስታከብሩ በፋሽስቱ አገዛዝ ጭፍጨፋ ጉዳት የደረሰባቸውን አቅመ ደካሞችን፣ በተለይ በዚህ ጦርነት ልጆቻቸውን ያጡ አዛውንቶችን፣ ወላጆቻቸውን ያጡ ሕፃናትን፣ ቤታቸው በከባድ መሳሪያ በድሮን የፈረሰባቸውን፣ በጨፍጫፊው ስርዓት ሀብት ንብረታቸው ተዘርፎባቸው ሜዳ ላይ የወደቁትን፣ በስርዓቱ አገልጋይ የተደፈሩና በሞራል የስነ ልቦና ጫና የደረሰባቸውን ሴት እህቶቻችንና ሌሎችንም ታሳቢ በማድረግ የሰራዊታችን አባላት በምትውሉበት ቀጠናዎች ሁሉ ከምታገኙት አካፍላችሁ በጋራ እንድትውሉ እናሳስባለን።
አንቺዬ ትመጭ እንደሆነ ስረው ባል ይሆን።
ድል ለአማራ ፋኖ! የአማራ ፋኖ በጎጃም ምክትል ሰብሳቢና ጦር አዛዥ ሻለቃ ዝናቡ ልንገረው ደለበ።
ኧረ ስረው ባሌ ሸጌ ስረው ባሌ በስራ በስራ ነጠላ ልበሼ።